ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ መስከረም 19 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በኢትዮጵያና ኤርትራ ድንበር አካባቢ ስላለው ወታደራዊ እንቅስቃሴ፣ በጦርነቱ ስለተፈናቀሉ ዜጎች አቤቱታ እንዲሁም አቶ ዘመነ ካሴን የተመለከቱ ዘገባዎችን ጨምሮ የሰዓቱ አዳዲስ ጉዳዮች በዜና ላፍታው ተካተዋል። አብራችሁ እንድትቆዩ ጋብዛለሁ። ሀሰን አራጋው ነኝ። አጫጭር መረጃዎችን እናስቀድም። የነዳጅ የችርቻሮ መሸጫ ዋጋ ላይ ጭማሪ ተደረገ። የነዳጅ የችርቻሮ መሸጫ ዋጋ ላይ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም በአዲስ አበባ ከተማ ቤንዚን በሊትር 57 ብር ከ5 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም እንዲሁም ኬሮሲን በሊትር 59 ብር ከ90 ሳንቲም መሆኑ ተገልጿል። ሌሎች የነዳጅ ውጤቶች ማለትም የአውሮፕላን ነዳጅ፣ ቀላል ጥቁር ናፍጣና ከባድ ጥቁር ናፍጣ ባሉበት እንዲቀጥሉ መወሰኑን ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያሳያል። በሌላ በኩል አነስተኛ ገቢ ያላቸውን ዜጎችን ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ሕዝቡን እንዲያገለግሉ የተመረጡት የሕዝብ ትራንስፖርት ተሽከርካሪዎች በሚጠቀሙት ነዳጅ ላይ በሁለተኛው ምዕራፍ ምንም አይነት የዋጋ ጭማሪ አለመደረጉ ተገልጿል። እነዚህን ተሽከርካሪዎች በሐምሌ ወር በተወሰነላቸው ዋጋ ቤንዚን በብር 41 ብር ከ26 ሳንቲም በሊትር እንዲሁም ነጭ ናፍጣን በብር 40 ብር ከ86 ሳንቲም በሊትር እየገዙ እንዲቀጥሉ ተወስኗል። ከእጥፍ በላይ ያደገ ድጎማ ከመንግስት እንዲያገኙ የተደረገ በመሆኑም በሚቀጥለው ጊዜ ዋጋ እስኪሻሻል ድረስ በሕዝብ ትራንስፖርት አገልግሎት ላይ ምንም አይነት ጭማሪ እንደማይደረግም ሚኒስቴር መስሪያ ቤቱ ገልጿል። የቀድሞ የአብን ሊቀመንበር ዶክተር ደሳለኝ አቶ ዘመነ ካሴን በሚመለከት ሐሰተኛ መረጃ እየተሰራጨ ነው አሉ። ባለፈው ሳምንት የአማራ ክልል ፖሊስ በተለያዩ ወንጀሎች ተጠርጥሬዋለሁ በሚል በቁጥጥር ስር እንደዋለው ይፋ ያደረገው አቶ ዘመነ ካሴ በባህር ዳር ማረሚያ ቤት ምርመራ እየተደረገበት እንደሆነ ይታወቃል። ትላንት ማምሻውን ስለ አቶ ዘመነ ካሴ እስር መረጃ የሰጡት የቀድሞው የአማራ ብሔራዊ ንቅናቄ አብን ሊቀመንበርና የወቅቱ የፓርላማ አባል ዶክተር ደሳለኝ ጫኔ አንዳንድ ቀውስ ቀስቃሽ መረጃዎች እየተሰራጩ መሆኑን ጠቁመዋል። ዶክተር ደሳለኝ ጫኔ አንድ ለጊዜው ስሙን መጥቀስ የማልፈልገው ግለሰብ ለባህር ዳር ከተማ ወጣቶች አርበኛ ዘመነ ካሴን ከባህር ዳር ማረሚያ ቤት አፍኖ ወደ ፌዴራል ለመውሰድ ቀይ ቦኔት ኮማንዶ ባህር ዳር ማረሚያ ቤትን ከቦታል። የባህር ዳር ወጣቶች ሰባታሚት አሁኑኑ መትመም አለብን እያሉ ነበር ሲሉ ቀስቀሳውን አስረድተዋል። በዚህም በርካታ ሰዎች ተረብሸው እንዳመሹ ሰምቻለሁ፣ ለእኔም ስልክ ሲደወልልኝ አምሽቷል ያሉት ፖለቲከኛው ዓላማው ምንድን ነው? ባህር ዳር ከተማ ላይ ቀውስ እንዲፈጠር ማድረግ ነው ወይስ ግርግር እንዲፈጠር በማድረግ ዘመነ እንዲጎዳ ወይም ደግሞ ወደ አዲስ አበባ እንዲወሰድ ማድረግ ነው ሲሉ መጠይቃዊ ሀሳብ ሰንዝረዋል። በጀግና ወንድማችን ዘመነ ካሴ ጉዳይ ላይ መዘናጋት ባይኖርብንም በሌለ ነገር ያልተጣራ መረጃ በማሰራጨት ላይ የተሰማራችሁ አንዳንድ ወንድሞቻችን አደብ እንድትገዙ በትህትና ጠይቃለሁ ሲሉም አክለዋል። የአማራ ክልል ፖሊስ የዘመነ ጉዳይን ራሱ እንደሚከታተል መግለጹ ይታወሳል። ኢትዮጵያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ጥሩ የዲፕሎማሲ ስራ መስራቷን ገለጸች። የመንግስታቱ ድርጅት 77ኛ ጠቅላላ ጉባኤ ላይ ኢትዮጵያ በታላቁ ህዳሴ ግድብና በሰሜኑ ጦርነት ጉዳይ ላይ አቋሟን ያስረዳችበት እንደነበር የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በተለያዩ ጉዳዮች ላይ በሰጡት መግለጫ ላይ በተባበሩት መንግስታት ድርጅት ጉባኤ ላይ ኢትዮጵያ ወሳኝ ያለቻቸውን አቋሞች ማስረዳቷን አንስተዋል። በዚህም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኩል የሰሜኑ ጦርነት በሰላም ለመፍታት እንዲሁም የህዳሴ ግድብን በተመለከተ ከጋራ ተጠቃሚነት ጋር በተገናኘ ተጠቃሚነቱም መፍትሄውም አፍሪካዊ ስለመሆኑ ወሳኝ ያለቻቸውን አቋሞች ማስረዳቷን ገልጸዋል። ኢትዮጵያ በጉባኤው በዓለም ዙሪያ ችግር ለመፍታት ከተናጠል አካሄድ ይልቅ የጋራ ጉዞ እንደሚያስፈልግ ያስገነዘበችበት ነውም ተብሏል። ከጉባኤው ጎን ለጎንም ከተለያዩ ሀገራት መሪዎች ጋር ግንኙነት በማድረግ ከ20 በላይ የሁለትዮሽ ውይይቶችን ማድረግ እንደተቻለም ተመላክቷል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን።
በጦርነቱ ምክንያት የተፈናቀሉ የሰሜን ጎንደር ዞን ነዋሪዎች ያለመጠለያ ሜዳ ላይ ወድቀናል ሲሉ ቅሬታ አቀረቡ። በህወሓት ወረራ ምክንያት ከቀያቸው የተፈናቀሉ የአዲ አርቃይና አካባቢው ነዋሪዎች ጦርነቱ በመባባሱ ምክንያት አካባቢያቸውን ለቀው መውጣታቸውን ተናግረዋል። የህወሓት ቡድን ታጣቂዎች በንጹሐን ላይ እየፈጸሙት ያለው ግፍ አካባቢያቸውን ለቀው ያለምንም መጠለያ ችግር ውስጥ እንዲገቡ እንዳደረጋቸውም ነዋሪዎቹ ለአባይ ቴሌቪዥን በስልክ ተናግረዋል። ካሰኝር ጋር ያነጋገራቸው።
በሰሜኑ ጦርነት ሳቢያ ከፍተኛ ማህበራዊና ኢኮኖሚያዊ ቀውሶችን ካስተናገዱ የአማራ ክልል ዞኖች መካከል የሰሜን ጎንደር ዞን አንዱ ሲሆን፣ በመጀመሪያውና ለሁለተኛ ጊዜ በተካሄደው ጦርነት የተፈናቀሉ ዜጎች በደባርቅና አካባቢዋ ተጠልለው እንደሚገኙ ተገልጾ ነበር። እነዚህ ተፈናቃዮች ታዲያ በወቅቱ መንግስት በህወሓት የተያዙ አካባቢዎችን አስለቅቆ ወደ ቀያቸው እንዲመልሳቸው ለአባይ ቴሌቪዥን መግለጻቸውን መዘገባችን ይታወሳል። ነዋሪዎቹ በገለጻቸው ወቅት ህወሓት ከጦርነት ውጭ ለሰላም ደንታ የሌለው ቡድን በመሆኑ መንግስት በኃይል አካባቢውን ነጻ እንዲያወጣላቸው መማጸናቸውን ጠቅሰን ነበር የዘገብነው። ይሁን እንጂ ለሶስተኛ ጊዜ ባገረሸው ጦርነት መከላከያ በሚመራው ጥምር ጦር አደረቃይ ከተማን ጨምሮ የተወሰኑ ወረዳዎችና በርካታ ቀበሌዎች ከህወሓት እጅ ማስለቀቅ ተችሎ የነበረ ቢሆንም፣ ይሁን እንጂ ብዙም ሳይቆዩ እንደገና በህወሓት ቁጥጥር ስር ወድቋል ነው የተባለው። በዚህም ወደ ቀየው መመለስ ጀምሮ የነበረው የአካባቢው ማህበረሰብ ለዳግም መፈናቀል መዳረጉ ነው የተገለጸው። የአዳርቃይ ነዋሪ ከሆኑ ነዋሪዎች በዛሬው ዕለት ለአባይ ቴሌቪዥን በስልክ እንደገለጹት በህወሓት ወረራ የአዳርቃይ ከተማን ጨምሮ በተለያዩ ወረዳዎች የነበሩ ነዋሪዎች መፈናቀላቸውን ገልጸዋል።
በአብዛኛው ጫካ ነው ያለ። አብዛኛውም ዱር ስለሆነ ከብቱም ይዞ ሸሻለ፣ ሴት ኩታራውም ሽማግሌው ይዞ ሸሻለ። መኪና ስለሌለ መውጣት ስለማይቻል በየመንደሩ ወደ ላይ ወደ ጥጉ ጠላት ከሌለበት ቦታ ላይ ሄዶ በየቤቱ ነው ተጠግቶ ያለ። የተወሰነው ደግሞ የዛፍ እግሩ ደግሞ ኬንዳው ዘርግቶ በየኬንዳው በየዛፍ እግር ነው ተጠልሎ ያለ። በጣም የከፋና በጣም የሚያሳዝን ሁኔታ ላይ ነው ያለው። ያው ህወሓት መልሶ ቦታዎቹ ከተቆጣጠረው በኋላ የነበረው ማህበረሰብ ተፈናቅሎና ተሳዶ ወጥቷል እንዳለ የቀረው በምን ደረጃ ላይ እንዳለ ማወቅ አልተቻለም፣ ስልክም ስለማይሰራ። የነበረው ግን እንደገና አሸባሪ ቡድን ቦታዎች ተቆጣጠረና ገባ ሲባል ፍየሉም ከብቱም ህጻናቱና አዛውንት ሽማግሌውም እያዘ እየተጓተተ ነው የወጣው። ሂደቱ በጣም ልብ የሚሰብር ነው። አንድ አመት ከ2 ወር የተሰቃየው ማህበረሰብ እንደገና ነጻ ወጥቷል ተብሎ አሁን ጭራሽ የባሰ ስቃይ ነው የመጣበትና ይህ የሚያደርጉት ደግሞ አሉ የህወሓት ርዝራዦች ያላለቁ ያልተነካባቸው ተወዥቀው ተደብቀው እንደ ጭቃ ሾህ በአማራ ስም አማራን እየወጉ ያሉ ኃይሎች አሉ። ስለዚህ እነዚህ በአማራ ስም አማራን እየወጉ ያሉ ኃይሎች ተመንጥቀው መውጣት አለባቸው። ይህ በትኩረት የክልሉ መንግስት መስራት አለበት። ይህ ካልሆነ አሁንም ቢሆን ለሚደረገው ማጥቃትና ነጻ የማውጣት ስራዎች አሁንም እንቅፋት የማይሆንበት መንገድ አይኖርም። ችግሮችን ቀርፎ በቅርብ ጊዜ ህብረተሰቡን ነጻ የሚወጣበት መንገድ ቢፈጠር የተሻለ ነው እያለ ነው። እኛ አንዱ በመሰረታዊነት ምንድን ነው እነሱ ህዝባዊ ሆነው ነው መጣ ያሉ። የአሸባሪ ቡድን ህዝባዊ ሆኖ ሲመጣ ደግሞ የኛው ኃይልም ህዝባዊ ሆኖ መጓዝ ያለበት። ለወገን ጦር እየተደረገ ያለው እገዛ የሚመሰገንና የሚደነቅ ቢሆንም በበቂ ሁኔታ ግን የክልሉ መንግስት፣ የአማራ ክልል መንግስት ሊያስብበት ይገባል።
አባይ ቴሌቪዥን የሰሜን ጎንደር ዞን አስተዳደር የምግብ ዋስትና ጽሕፈት ቤትን ለማነጋገር ያደረገው ጥረት ስልክ ባለማንሳታቸው ምክንያት ለጊዜው ሀሳባቸውን ማካተት አልተቻለም።
በኢትዮጵያና ኤርትራ ድንበር አዋሳኝ አካባቢዎች ወታደራዊ እንቅስቃሴዎች በስፋት መኖራቸው ተዘገበ። ሮይተርስ ማክሳር ቴክኖሎጂ የተሰኘው ኩባንያ ባለፈው ሰኞ አነሳው የተባለውን ምስል ጠቅሶ እንደዘገበው ከሆነ ሽራሮ ትግራይ ውስጥ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች መስፈራቸውን አስነብቧል። ምስሉ በተለይም ከዛላምበሳ ከተማ ማዶ በኤርትራ በኩል ያለውን ወታደራዊ ክምችትና እንቅስቃሴዎችንም ያሳያል ተብሏል። እያሱ በለጠ ዝርዝር አለው።
በሰሜኑ ሀገራችን እንደገና ያገረሸው ጦርነት የውጊያ አድማሱን አስፍቶ በተለያዩ ግንባሮች እየተደረገ ይገኛል። በራያና ጠለምት እንዲሁም ወልቃይት እየተደረገ ካለው ውጊያ በተጨማሪ በኢትዮ ኤርትራ ድንበር የተለያዩ አካባቢዎች ወታደራዊ እንቅስቃሴ መኖራቸው እየተዘገበ ይገኛል። የሚካሄደውን ጦርነት ለማስቆም በተለይም በአፍሪካ ሕብረት በኩል የተለያዩ ጥረቶች እየተደረጉ ይገኛሉ። ከሰላም ጥረቱ ጋር በተገናኘ በውጭ የሚገኙ የሲቪክ ማህበራት በጦርነቱ ገፈት ቀማሽ የሆኑት የአማራና አፋር ህዝቦችን ያካተተ የእርቀ ሰላም ሂደት ትኩረት እንዲሰጠው ጥሪ አቅርበዋል። ከሰላም ጥረቱ ጋር በተገናኘ በውጭ የሚገኙ የሲቪክ ተቋማት የጦርነቱ ገፈት ቀማሽ የሆኑት የአማራና የአፋር ህዝቦችን ያካተተ የእርቀ ሰላም ሂደት ትኩረት እንዲሰጠው ጥሪ አቅርበዋል። ኤርትራንና ኢትዮጵያን ከሚያዋስነው ድንበር አጠገብ በሚገኙ በሁለቱ ሀገራት ከተሞች ውስጥ ወታደራዊ እንቅስቃሴዎች እየተደረገ መሆኑን የሚያመላክት የሳተላይት ምስሎች መሰራጨታቸው ተነግረዋል። ሮይተርስ እንደዘገበው ምስሎቹ በሁለቱም ወገን የውጊያ ዝግጅት መኖሩን ይጠቁማሉ ብለዋል። ማክሳር ቴክኖሎጂ የተሰኘው ኩባንያ ባለፈው ሰኞ አነሳው የተባለው ምስል እንደሚያመላክተው ሽራሮ ትግራይ ውስጥ የጦር ኃይል ወታደራዊ ተሽከርካሪዎችና መድፎች መስፈራቸውን ገልጸዋል። በተለይም ከዛላምበሳ ከተማ ማዶ በኤርትራ በኩል ያለው ወታደራዊ ክምችትና እንቅስቃሴ ያሳያል የተባለው ምስል እንቅስቃሴው ከፍተኛ መሆኑን ጠቅሰዋል። ምስሉ የዛላምበሳ ከተማ ማዶ የምትገኘው ሰረ በተባለች የኤርትራ ከተማ ታንኮች፣ መድፎችና ሌሎች ከባድ መሳሪያዎች መከማቸታቸውን አመልክተዋል። የህወሓት ባለስልጣናት ባለፈው መስከረም 10 የኤርትራና የኢትዮጵያ ጦር በትግራይ ኃይሎች ላይ በሁሉም ግንባር መጠነ ሰፊ ጥቃት ከፍተዋል ያሉ ቢሆንም የኤርትራ መንግስት በበኩሉ ክሱን ሲያስተባብል ቆይተዋል። ሮይተርስ በዘገባው ስለ ሳተላይት ምስሎች የመንግስት ባለስልጣናትን ለማነጋገር ያደረገው ሙከራ አለመሳካቱን ገልጿል። የሚካሄደው ጦርነት መባባሱን የገለጸው የዓለም ምግብና የእርሻ ድርጅት ፋኦ በጦርነቱ ምክንያት እንቅስቃሴዎች ላይቆሙባቸው ለትግራይ ገበሬዎች የእርሻ ግብዓቶችን ለመርዳት እየጣረ መሆኑን አስታውቋል። በጦርነቱ ምክንያት መዳበሪያና ሌሎች የእርሻ ግብዓቶች ወደ ትግራይ መግባታቸው በመቋረጡ በሚሊዮን የሚቆጠሩ ገበሬዎች መቸገራቸውን ተቋሙ አስታውቋል። የተቋሙ ኃላፊ የሆኑት አበበ ኃይለ ገብርኤል የተለመደው የህይወት እንቅስቃሴ እንዲቀጥል ዘላቂው መፍትሄ ሰላም ማውረድ ነው ብለዋል። የሚካሄደውን ጦርነት ለማስቆም በሚደረገው ውይይትና ድርድር ውስጥ በተለይም የጦርነቱ ገፋች ቀማሽ የሆኑት የአማራና የአፋር ህዝቦች በሁሉም አውዶች እንዲወከሉ በውጭ የሚገኙ የሲቪክ ተቋማት ጥሪ አቅርበዋል። ድርጅቶቹ ባወጡት የጋራ መግለጫ በሀገሪቱ ቀጣይ ሁኔታ ላይ ሁሉን ያካተተ ፈርቀዳጅ የእርቀ ሰላም ሂደት ቁልፍ ሚና እንዳለው ገልጸዋል። ጦርነቱ በድርድር መቋጨት እንዳለበት እናምናለን በማለት በጋራ መግለጫ ካወጡ ተቋማት መካከል ራዕይ ኢትዮጵያ፣ የኢትዮጵያ ምሁራን ጥምረት፣ የኢትዮጵያ ሲቪክ ልማት ምክር ቤት፣ ዓለም አቀፉ አማራ ህብረትና የጎንደር ህብረት ይገኙበታል። የተቋሙ ተወካይ ዶክተር ሽፈራው ገሰሰ የአማራና የአፋር ክልሎች አመኔታ ባላቸው ተወካዮች ሳይወከል የሚካሄድ ድርድር ሂደት በድርድር የሚመጣ ስምምነት ጥቅም የሚኖረውና ዘላቂ ሰላም የሚያመጣ አይሆንም በማለት ለዶይቼ ቬለ ተናግረዋል። አክለውም በፌዴራልና ህወሓት መካከል ብቻ የሚካሄድ የሁለትዮሽ ድርድር ዘላቂ ሰላም እንደማያመጣ ተናግረው ዘላቂ ሰላም ከተፈለገ ሁሉንም አካታች ድርድር ሊካሄድ እንደሚገባ ገልጸዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የመስከረም 19 2015 ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።